አለይኩም ወረህመቱላሂ ወበረካቱ። ውድ ኢትዮጵያውያን እንደምን ከረማችሁ? ሀገራችንን ሰላም ያድርግልን። ዞሮ መግቢያችን ናትና ዛሬ በሁለት እና በሶስት ጉዳዮች ነው የመጣሁት በነገራችን ላይ ማለት ነው። አንደኛው አሳዝኖኛል። ካሳዘነኝ ነገር ይሄ ትሽታጌና እያለ የሚዘፍነው ልጅ መሻላ ፈምሷን። ግን አንዳንድ ጊዜ እኮ አንዳንድ አባባል አለ። የወደቀን ዛፍ ምን ይበዛበታል፣ ምስማር ነው የሆነ ነገር ይበዛበታል የሚባል ነገር አለና እሱ የተናገረው ነገር በነገራችን ላይ በእኔ አመለካከት በእኔ ከሌላ አስተሳሰብ ትክክል ነው። ግን ያኔ ይሄ ነገር ያለው ቃላት ጊዜው ስላልሆነ ተነግሮ ተነግሮ ስለሰለቸ ነው እንጂ የተናገረው ነገር ምንም መጥፎ ጁንታ ምናምን የሚያስብል ነገር አለው ብዬ አላስብም። በነገራችን ላይ እሱ እርሻውን እያረሰ ነበረ፣ ነጠላ ዜማውን እየሰራ ነበረ። እነሱ ይለመኑ አይለመኑ፣ ሽማግሌ ሄደ አይሄድ የሚያውቀው ጉዳይ የለም። ዝፈንን ይህን ይሄ ተጣልተው ነው እንዲህ አድርግ ሲባል ለምንድን ነው የምንጣለው? እህት ወንድሞች አይደለንም። መብቱ ነው። አልሰማም ሊሆን ይችላል። እንዴ ቴሌቪዥን አላየም ሊሆን ይችላል። መብራት የለው ነው ይሆናል። አላየም። በቃ መረጃው ነፃ ነበረ። መብቱ ነው እኮ ይሄ ነገር። መረጃው ሲደርሰው ለምንድን ነው ብሎ ጠየቀ። አለቀ እንጂ ጁንታ ምናምን የሚያስብል አይደለም። ዛሬ ሆዴን ውስውስ ነው ያደረገው በእውነት ሲያለቅስ ማለት ነው። ምን አስለቀሰው? ግን እኮ ትክክለኛ ቃላት የተናገረው ያው ሰዓቱ ስላልሆነ ነው እንጂ ትክክለኛ ቃላት በሰዓቱ በትክክለኛ ቃላት ነበር የተናገረው። ግን እኮ እኛ ለምነናቸው ነበረ እንዲህ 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 ብሎ ነው ብሎ የማስረዳት የኛ ፋንታ ነው። ደግሞ አንዳንድ ጊዜ ሰው ውድቀትህን ሲያይ በቃ በእውነት አንዳንድ ኢትዮጵያውያን አንዲ ብለን እንሰቅላለን፣ ስናወርድም አንድ ጊዜ ነን ማለት ነው። እና ለማንኛውም እሱ ብዙም እንዲህን ያክል ስቅስቅ ብለህ የምታሳዝንበት ወይም ይቅርታ የምትልበት ስራ ሰርቷን ብዬ አላስብም፣ በእኔ አመለካከት ማለት ነው። ብቻ ሁሉንም ባለ ያለበት አላህ ይጠብቀው፣ የመጣብንን በላ አላህ ያብርድልን ነው። ሌላው ደግሞ ዛሬ ጌቾን በግብፅ ሚዲያ ሲያርገበግቧት ሲያርገበግቧት ነበር። እነሷን አትመኑ፣ እሷ እኮ ዝም ብላ ቱልቱላ ናት ምናምን እያሉ ነው። ቱልቱላ መሆኗን ገባቸው መሰለኝ ማለት ነው። ዋናው እንዲሁም ጆሀር መሐመድን እንዲህ ብታረጉ ነው እንዲህ ብታረጉ ነው እያሉ እንደ በአረብኛ ይንጧጡ ነበረ። ቱልቱላ መሆኗንማ እናውቃለን እኛ ቱልቱላ እንዲሆነ እናውቃለን። እናንተ ዛሬ ነው ያወቃችሁት። እናንተ ስትንቶለቶሉ እሱ ሲንቶለቶል ኢትዮጵያ ትፈርሳለች ስትሉ ጣብቃ እርፋል። የኔ መልስ ነው ይሄ በነገራችን ላይ ማለት ነው። አቤት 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 እንደው ሌላ ሀገር በነበር እና ቱልቱላ መሆኑን ዛሬ ነው እንዲህ የገባችሁ እያልኩ አልኩ። ዛሬ ነው እንዲህ የገባችሁ ቱልቱላ መሆኑን። አብዛኛው እኮ የኦሮሞ ማህበረሰብ እኮ ኢትዮጵያን እናቱን አጥብቆ የያዘ ነው። ዝም ብላ ቱልቱልቱልቱል እኔ የበላይ ነኝ የኔ የበላይ ነኝ ጥብጥብ ሲጀመር እኮ ጌታቸው ረዳ ስልጣንም ፈልጎም የሚመስለኝ አይመስለኝም። ቅናት የሚሉት በሽታ ከአብይ አህመድ ጋር ይዞታል። ቅናት ቅናት በቃ ቅናት ይዞታል። ይሄኛው 30 ጊዜ ይጠራዋል፣ ይሄኛው ደግሞ ትዝ አይለው። ምን አለ አንድ ቀን እንኳ ቢጠራው ምን ችግር አለው? ጌቾዋ ምን ሆነ ነው 10 ጊዜ የምጠራኝ? ዝኑ እንኳ እንዲህ አልጠራኝም። ምንድን ነው እኔ የምፈልገው ብሎ እንኳ ቢመልስለት እኮ ይል ነበረ። ነው በጣም እየሳኩበት የዋልኩበት ጉዳይ ነው። እና ሌላው ሶስተኛው ጉዳይ ደግሞ ሁሉም የኢትዮጵያን የሚወዱ ቻናሎች በነገራችን ላይ ተዘጉ። ብዙ ጊዜ ዜና የምንከታተልባቸው ዘግተውታል። 360ን ለምን አልዘጉትም? ደሩ ዘሀረሩን ለምን አልዘጉትም? አሉ ደግሞ ሌሎችም ቱልቱላ ሚዲያዎች እነ ተስፍሽን ለምን አልተዘጉም? ገብቷችኋል? እና ምርት ገለባው እያጣራን ነው። ደሩ ዘሀረሩ ማለት በነገራችን ላይ የሆነ ውሃ ቢወቅጡት እምቦጭ የለም የሆነ የገበታ ውሃ ነው። የእሱን ሰው ብዬ አልቆጥሩም። በነገራችን ላይ ግን እነ 360 ረጋ ብላችሁ ይች ሀገር ልወርቅ ነው፣ ይች ሀገር ልወርቅ ነው፣ ይች ሀገር እንዲህ ልኮን ነው፣ ይች ሀገር እንዲህ ልኮን ነው እያላችሁ አትሙሉን። ረጋ በሉ ነው የምላቸው። ለምን የግል ጉዳይ ጸብ ካላችሁ አብይ አህመድ ተደዋወሉ። ደወል አድርጋችሁ እንዲህ እንዲህ ነው ችግራችን፣ ምን አለ መቀመጫ እንኳ ብትሰጥን ህች ህች ብትሉትኝ መፍትሄ ልታገኙ ትችላላችሁ። በ100 ሚሊዮን ህዝብ ጆሮ አትግማሙብን ነው የምለው። የኢትዮጵያ ህዝብን ደግሞ የምታዳምጡትን እወቁ። በነገራችን ላይ ወላሂ ብዙ ጊዜ ራሴን እንትን ያልኩት ነገር ማለት ነው፣ አንድ ሰው መጥፎ እየሰማ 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 በኋላ ቁጥር ሰው ልጅ አዋዋልን ነው የሚመስለው። ጥሩ በሰማ ቁጥርም የሰው ልጅ አዋዋሉ ስለሚመስል ማለት ነው። ስለዚህ አዋዋላችሁን አሳምሩ ነው የምላችሁ ለእናንተ። ለኢትዮጵያ ደግሞ አላህ ይጠብቃት። ሌላ ምንም አልልም። እናንተ እንዳሰባችሁት እንደማይሆን ባለሙሉ ተስፋ ነኝ። ዝም ብላችሁ ተንቶልቶሎ በዛ በዚህ ሆናችሁ ተንቶልቶሎ፣ እኛ ኢትዮጵያውያን ግን እንደ መስማር ጠብቀናል። እናመሰግናለን። እንዲሁም እንኳንም አጠበቃችሁና ነው የምለው ለነዛም ለነዚህም ለነዛም። Bye፣ ደህና ደሩልኝ። እወዳችኋለሁ። ኢትዮጵያ እንደ ዘላለም ትኖር። የአባይ ልጅ ነበርን። ኢንሻአላህ አንድ ቀን ትክክለኛ ሁላችንም የአባይ ልጆች ነን ብለን በመላው ዓለም ሁሉ ራሳችንን አስከብረን እንኖራለን ብዬ አስባለሁ። እንደዚህ እንደረከስን አንቀርም። ነቃ በሉ ውድ ሀገሬ ልጆች፣ ደህና ደሩልኝ።